ጥርስ ከማኘክ እንዲሁም ንግግሮቻችንን አስተካክለን ለመናገር በተጨማሪም ውበት ነው መገለጫው የጥርስ። የጥርስ ህመም ከአራት መሰረታዊ ነገሮች ድምር ውጤት ነው። አንደኛው ተጋላጭ ጥርስ የምንለው ነው። ተጋላጭ ጥርስ ስንል ለምሳሌ የልጅነት ጥርስ አለ፣ የአዋቂነት ጥርስ አለ። ከነዚህ ውስጥ ተጋላጭ የሚሆነው የልጅነት ጥርስ ነው ብለን መክፈል እንችላለን። የፊት ጥርስ፣ የኋላ ጥርስ ብለን ስንከፍል ደግሞ የኋላ ጥርሶች የበለጠ ተጋላጭ ሊሆኑ ይችላሉ። ሁለተኛው ምግብ ወይ ደግሞ ጣፋጭ ምግቦችና መጠጦች አንዳንድ ሁለተኛው ምክንያት ሊሆን ይችላል። ምግብ ስንል ደግሞ በካርቦሃይድሬት የበለጸጉ የምግብ አይነቶች ከፍተኛው ተጽዕኖ አላቸው። የታሸጉ ምግቦች፣ ጣፋጭ በተለይ መጠጥ አይነቶች ሊሆኑ ይችላሉ። በተለያየ መልኩ በፋብሪካ ልመው የወጡ ምግብ አይነቶች በከረሜላ ሊሆን ይችላል፣ ቸኮሌት፣ ማር ሊሆን ይችላል። ማንኛውም ጣፋጭ ምግቦች አጋላጭነታቸው ከሌሎች ምግቦች የበለጠ ሊሆን ይችላል። ሶስተኛው ደግሞ በአይን የማይታዩ ረቂቅ ተዋሲያን ባክቴሪያዎች አሲድ ያመርታሉ። ያ አሲዱ ነው ጥርስን በቀላሉ ጠንካራ አካል ያልነውን ነጩን የጥርሱን አካል እንዲሟሟ ወይ ደግሞ እንዲሰባበር የሚያደርጉት። እና እነዚህ የባክቴሪያ አይነቶች በአፋችን ውስጥ ብዙ በቁጥር የሚታክቱ በሚሊዮኖች የሚቆጠር አይነት ባክቴሪያ ቢኖርም ከነዚህ ውስጥ ውስን ባክቴሪያዎች ኃላፊነቱን ይወስዳሉ ማለት ነው። አብዛኛው ጊዜ Streptococcus mutans ምንለው አብዛኛው ጊዜ ለጥርስ መቦርቦር ምክንያት ሊሆን ይችላል። አራተኛው ጊዜ የምንለው ነው። የእነዚህ ድምር ውጤት ነው ጥርስን ወደ መበስበስ ደግሞ መቦርቦር ደረጃ ላይ ማድረስ የሚቻለው። ምልክቶቹ ከምግብን ስንበላ ወይ ደግሞ ስንጠጣ በውጫዊ ለምሳሌ external stimuli የምንለው የቀዝቃዛ ነገር ስንወስድ ሊሆን ይችላል፣ ወይ ደግሞ ትኩስ ነገር ስንወስድ፣ ጣፋጭ ነገር ስንወስድ ምክንያት በእነዚህ ምክንያቶች sensitive እንሆናለን ወይ ደግሞ በቀላሉ ህመም ሊሰማን ይችላል ምግብ በምንወስድበት ጊዜ ወይ ደግሞ አየሩ በሚቀዘቅዝበት ጊዜ። ሁለተኛ ደግሞ ለምሳሌ ህመሙን በተሰማበት አካባቢ ዘንበል ስንል ያ ሁሉ ስሜት ሊሰማ ይችላል። ማኘክ ሊያቅተን ይችላል። ከመለስተኛ ህመም እስከ እንቅልፍ ማጣት ድረስ ምልክቶቹ ሊኖሩ ይችላሉ። ለምሳሌ አጣዳፊ ነው ካልነ አጣዳፊ የጥርስ ህመሞች በቀላሉ በትኩስና በቀዝቃዛ ወይ ደግሞ በምንበላበት ጊዜ sensitive የምንሆንባቸው ከሆኑ አጣዳፊ እንላለን። ስር የሰደደ ካልነ ደግሞ ከመለስተኛ ህመም እንደውም ጭራሽ ህመም ላይሰማቸው ይችላል። ሐኪሙ አይቶ እንደ አስፈላጊነቱ እርምጃ ሊወስድባቸው ይችላል። እና ስር የሰደዱ የጥርስ ህመሞች ይህን ያህል አጣዳፊ አይደሉም፣ እንቅልፍ የሚነሱ አይደሉም። ግን በስብሰው ወይ ደግሞ እዛው አካባቢ በተደጋጋሚ እብጠት አጋጥሟቸው ወይም መድኃኒት ወስደውም ሊሆን ይችላል፣ ላይወስድም ይችላል። ባለበት ተረጋግተው የመቀመጥ ሁኔታ አላቸው እና መገለጫዎቹ ከመለስተኛ ህመም እስከ ከፍተኛ እንቅልፍ ማጣት ድረስ ሊገለጽባቸው ይችላል። አንድ ሰው በበላ ቁጥር ጥርሱን ማጽዳት እንዳለበት ነው የሚነገረው ወይ ደግሞ የሚታመነው። ቢያንስ ግን ከቁርስ በፊት፣ ከቁርስ በኋላና ከእራት በኋላ ከአልጋ ከመተኛታችን በፊት በቀን ሁለት ጊዜ ይመከራል። በተጨማሪ ከቡርሽ በተጨማሪ ደግሞ dental floss የሚባሉ ክር በጥርስና በጥርስ መካከል ያሉትን ቅሬተ ምግቦችን በቀላሉ ለማውጣት ያመቸን ዘንድ የጥርስ ክሮችን በቀን ቢያንስ አንዴ፣ ቡርሾችን ደግሞ በቀን ቢያንስ ሁለት ጊዜ መጠቀም ይኖርብናል። ሌላው ደግሞ ለምሳሌ ወጣ ገባ ያሉ ጥርሶች በቀላሉ ተጋላጭ ነው። ተጋላጭ ጥርሶች ካልናቸው ውስጥ አንዱ ነው።
እነሱ ደግሞ የሚስተካከሉበት በሙያው specialist በሆነው ለምሳሌ brace ሊሆን ይችላል። Orthodontic appliance በመጠቀም የተንጋደዱ ጥርሶችን በማስተካከል ተጋላጭ ጥርሶች ለበሽታ እንዳይጋለጡ ማድረግ ይቻላል። በአመት ሁለት ጊዜ ወደ ጥርስ ሐኪም ጎራ በማለት የዘመናዊ ማሽኖች አሉ ማጠቢያ፣ በአመት ሁለት ጊዜ ከ6 ወር አንዴ እጥበት በማድረግ መከላከል ይቻላል። በሁለት መሰረታዊ ነገሮች ላይ የቆመ ነው። ባለበት ማዳን፣ አለዛ ከጥቅም ውጭ ሆነው ከተገኘ ደግሞ ማስወገድ ነው የሚሆነው። ስለዚህ የሚድን ጥርስ ከሆነ ትሞላላቸዋለህ ማለት ነው። ሙሌቱ ደግሞ ቅድም እንዳልኩት ከተራ ሙሌት እስከ ነርቭ ሕክምና ይደርሳል። ከጥቅም ውጭ ሆኖ የማያገለግል ጥርስ ከሆነ ደግሞ ማስወገድ፣ መንቀል ማለት ነው። በእነዚህ አይነት በሁለቱ እንትኖች ላይ የተመሰረተ ነው የጥርስ ሕክምና። ከእነዚህ ውጭ አይሆንም። የጥርስ ህመም እንደ ማንኛውም በሽታ በጊዜ ወይ ደግሞ በመከላከል ላይ የተመሰረተ ነው። ምንድን ነው ያው የታወቀው የሕክምና motto ታሞ ከመማቀቅ ነው አስቀድሞ መጠንቀቅ የሚለው ይሄ መሰረታዊ ነገር ነው። በዚህ ላይ ቀድሞ ለሕክምናው ትኩረት ሰጥቶ ንጽህና ላይ፣ ጥርስ መቦረሽ ላይ ይሄ ነገር ተራ ሊሆን ወይ ደግሞ በስንፍና የሚጫጫናቸው ብዙ ሰዎች አሉ። ጥርስ መቦረሽ እንደ ትልቅ ነገር የሚቆጥሩ አሉ። ግን ሌላውን ነገር መስራት ቀላል የሚሆንባቸው እና ብሩሹን በየ2 ወሩ መቀየር፣ dispose የሚደረጉ ናቸው። ክሮቹ በቀላሉ በሱፐርማርኬት የሚገኙ ናቸው። እነዚህን በመጠቀም ወደ ሐኪም ደግሞ ሂዶ ምክር በመቀበል ስለ አፍና የጥርስ ጤናን መጠበቅ ይቻላል።